እሺ አሁን ቆይ ምንድን ነው ማድረግ ያለብኝ? ይሄ ልጅማ ዛሬ በጤናው አይደለም። ቆይ እሺ አሁን ስልክ መዝጋት ምን የሚሉት ነገር ነው? ኡፍ ያሬድ። ወይኔ ባባቢ ሞት፣ ስልኩ እኮ ጠራ። Hello ያሬድ።
አቤት ቤዛ።
ቆይ አንተ ልጅ ምን ሆነ ነው ስልክህን የዘጋኸው?
አይ ምንም አልሆንኩም፣ እንደዚሁ ነው።
እሺ ያሬድ፣ ዛሬ ግን ደህና ነህ?
እኔ እንጃ ቤዛ።
እንዴ ቆይ እኔ እንጃ ማለት ምን ማለት ነው?
ቤዛ በእናትሽ ተይኝ።
እሺ ያሬድ፣ አሁን እሺ የት ነው ያለኸው?
ለምንድን ነው?
ላገኘህ እፈልጋለሁ።
እኔ ግን ላገኝሽ አልፈልግም።
እንዴ ለምን?
እንዲሁ ነው።
አንተ ልጅ አታናደኝ። ያለህበትን ንገረኝ አሁን።
ቤዛ በጣም አዝናለሁ። እኔ ላገኝሽ አልፈልግም። ደግሞ እስከ ዛሬ በነበረን ቆይታ አስቀይሜሽ ከሆነ በጣም ይቅርታ። ደግሞ ልታገኝ እንዳትሞክሪሽ።
ምን?
አዎ በቃ ደህና ሁኚ።
ያያ ያሬድ ከፍነህ እሺ። እንዴ ቆይ ይሄ ልጅ ምን ሆኗል? አንሳው ያሬድ አንሳው። ወይኔ ቤዛ። እሺ ቆይ አሁን ምንድን ነው ማድረግ ያለብኝ?
ኪሩ እንዴት ነህ?
እንዴት ነህ?
አለው። ወደ አንተ እየመጣሁ ነበር እኮ። ሱቅ አትገባም እንዴ?
ሱቅማ father አለ። ባይሆን አንተ ብቻህን ከሆንክ አብረኝ እንድንጫወት።
አይ እኔ ይቅርብኝ። ባይሆን ለመጨረሻ ጊዜ አንድ ነገር እንድታደርግልኝ ነበር የመጣሁት።
ምንድን ነው?
እቺን ፖስታ ለቤዛ እንድሰጥልኝ ነበር።
እሱ ችግር የለውም። አንተ ግን ምን ሆነሃል?
ምን ሆንኩኝ?
ፊትህን ሳየው ትክክል አይደለም። ችግር አለ እንዴ?
አይ ምንም አልሆንኩም።
የሆነ ነገር እንደሆንክማ በጣም እርግጠኛ ነኝ። ከቤዛ ጋር ትጣላችሁ አይደል?
ቤዛ?
አረ brother፣ እንደዚህ አይነት ፊት እያሳየኝ ሰላም ነኝ ስትለኝ በፍጹም ነው ማላምነው።
ይልቅ እሱን ተውና ይሄን ደብዳቤ ለቤዛ ስጥልኝ።
ግን የሆንከውን ለምን አትናገርም?
ምንም አልሆንኩም አልኩህ እኮ።
እንዴ የመጨረሻ ደብዳቤ ነው እያልከኝ ምንም አልሆንኩም ስትለኝ እንዳምን ነው እንዴ የምፈልገው?
አይ አታስብ። የመጨረሻ ጊዜ ያልኩ ድጋሚ ለቤዛ ደብዳቤ አልጽፍላትም ለማለት ፈልጌ ነው።
እንደዛ በለኛ። ነገሩን እኮ serious አድርገው ኑዛዜ ያስመሰልከው።
አታስብ፣ ምንም መጥፎ ነገር የለውም።
ያሬዶ ጨቀጨከኝ አትበለኝና ግን የሆንከውን ነገር ብትነግረኝ ደስ ይለኛል።
ለረፈደ ነገር ብነግርህ ምን ያደርጋል ብለህ ነው?
ምንድን ነው የረፈደው?
ፍቅር።
ምን ፍቅር ያረፍዳል እንዴ?
እንግዲህ እኔ ህይወት ላይ እንደዛ ነው የተፈጠረው።
ምን ነው ቤዛ የፍቅር ጥያቄን አልቀበልም አለች እንዴ?
ኪሩ በእናትህ ተወኝ።
እሺ በቃ አላስጨንቅም።
አመሰግናለሁ። ደግሞ እስከ ዛሬ ስለተባበርከኝ thank you።
አረ ጣጣ የለውም ያሬዶ። እኔም ግን አንድ የመጨረሻ ጥያቄ አለኝ።
ምንድን ነው እሱ?
አሁንም የላኪውን ማንነት ከጠየቀችኝ ልንገራት እንዴ?
አይ ደብዳቤ ላይ ስለጠቀስኩት ብትነግራትም ባትነግራትም ችግር የለውም። እሺ thank you።
አይ ፎንቃ፣ ይሄ ልጅ ፎንቃ ግን በጠረባ ነው የጣለው። ይህ ደግሞ አይመጣም እንዴ?
ያሬድ፣ እሺ ቆይ አሁን ምንድን ነው የማደርገው? ለማን ነው እሺ የማማክረው?
የኔ ልጅ ብዙ አስጠብኩሽ አይደለ?
አይ ግን ቆይ ማሚ ምንድን ነው ይሄ?
ምን ነው አለባበሴን አልወደድሽውም?
አረ ማሚ ደስ አይልም። ምንድን ነው ትልቅ ሰው አይደለሽ እንዴ? ለምንድን ነው እንደዚህ የለበስሽው?
ትልቅ ሰው አይመርበት ያለሽ አለ እንዴ? ምን ነው ሸዋ?
ታዲያ ቢያምርበትስ? ስንት የሚያምር የትልቅ ሰው አለባበስ አለ አይደል እንዴ? ምንድን ነው ይሄ?
እንግዲህ አጭቅጭቅኝ የኔ አሮጊት።
እሺ ቆይ አሁን እንደዚህ የለበስሽው የት ልትሄጂ ነው ማሚ?
የኔ ልጅ ዛሬ ሰርግ አለብኝ። እስቲ አላማረብኝም? ውይ ሽቶዬ ደግሞ እየተሰማኝ አይደለም።
ኧረ ወደዛ እኔ አልፈልግም።
እርግጠኛ ነሽ አትፈልግም?
አዎ አልፈልግም።
ቀረብሻ።
ቺ ማሚ ግን እንደዚህ መኳኳልሽ ምንም ደስ እያለኝ አይደለም። በቃ
እንዴ ምን ነው ለቅሶ ቤት የሚሄድ መሰለሽ እንዴ? ሰርግ ላይ እኮ ነው የሚሄደው። እንዴ ፏ ፈሽ ብዬ ልሂድ እንጂ።
ታዲያ ቢሆንስ ሰርግ ብትሄጂስ?
ሰርግ ላይ ተውበሽ መገኘትሽ እኮ ለሙሽራው ያለሽን ክብር ነው የሚያሳየው።
ግን በቃ እኔ አባቢ በሌለበት እንደዚህ አምሮብሽ ሳይሽ ደስ አይለኝም።
እሺ ቆይ ምን ላድርግ ቤዚ? እሱ ተመልሶ አይመጣ ከዚህ በኋላ።
እሱን አላውቅም፣ ግን በቃ እንደዚህ ለብሰሽ ስትወጪ ሌሎች ወንዶች በሌላ አይን እንዳያዩሽ እፈራለሁ።
የኔ ሀሳቢ ልጅ አዩኝ አላዩኝ ምን አስጨነቀኝ?
እኔ እንጃ ማሚ፣ ግን በቃ ምናልባት እንኳን ለሌላ ወንድ ብትሸነፊ አባቢን የካድሽው ያህል ስለሚሰማኝ ደስ አይለኝም።
የኔ ልጅ አንድ ነገር እወቂ።
ምንድን ነው እሱ?
ቤዚ፣ አባትሽ ሁልጊዜም በልባችን ውስጥ አለ። እመኚኝ፣ ከሱ ውጭ አንድም ወንድ ጎኔ አይቀመጥም። እስከ ዕለተ ሞቴ እታመንለታለሁ።
እርግጠኛ ነሽ ማሚ?
ልጄ ሙሽ ስልሽ
እወድሻለሁ። እሺ
ሁሌ ብላንቺ ደስታ ስል እሞታለሁ።
የኔ እናት ደግሞ እንዴት እንደምታምሪ።
በአንቺ ወጥቼ ነው።
ኧረ እባክሽ አልቀረብሽ።
ይልቅ የኔ ልጅ ብቻሽን ነው እንደምትሄጂው?
አዎ ብቻዬን ነው። ምን ነው?
አይ መንገድ ላይ ጠብቆ ልሸኝሽ የሚል ጎረምሳ ቢጤ ምን ነው ጠፋ ብዬ ነው።
ምን?
ምን ነው ተቆጣሽኝ? እንግዲህ በእኛ ዘመን የነበረውን ነው።
ማሚ ግን አሁን ለልጅ እንደዚህ ይባላል?
አይባልም። ያው ይሄንን ነገር ታውቂው የለ ለሕፃንና ለአዋቂ የሚባለውን ነገር ለይቼ አላውቅም። በይ ከስራ ስትወጪ እንዳይደብርሽ ሄሉ ጋር ደውዪና ትንሽ ፈታ በሉ።
አይ የኔ ቆንጆ እናት
የኔ ልጅ
አመሰግናለሁ። ቻው በቃ ቻው። ማሚ ደግሞ ስደውልልሽ ስልክ አንሺ እሺ?
እሺ የኔ አሮጊት።
ማሚ እኔ ነው አሮጊት የምትይኝ?
ኧረ የለም ራሴ ነው።
የኔ ቆንጆ እናት እንዴት እንደምታምሪ እኮ።
ቤዛ ቆይ አንቺ አምሻል እንዴ? ምንድነው እየሮጡ ነው እንዴ ወለዱሽ?
ምን ማለት ነው ደግሞ እሱ?
ከኋላ ብከተልሽ እኮ ምንም ልደርስብሽ አልቻልኩም።
አልሰማሁም ነበር። ለምን ፈልገኸኝ ነው?
ናፍቀሽኝ።
ደህና ዋል በእናትህ።
እባክሽ መልእክት አለሽ።
መልእክት ነው ያልከው?
ደህና ዋይ።
ልጅ ያመዋል እንዴ? ኪሩ እንዴ!
ምን ፈለግሽ?
መልእክቱን ስጠኝ።
እዚህ ጋር ሳሚኝ።
አንተ ያመሃል እንዴ?
እኔማ ጤነኛ ነኝ። ቆይ ደግሞ ብስሚ ምን ችግር አለው?
ስራ ፈት። አሁን ደብዳቤውን ስጠኝ በእናትህ።
አረ አንቺስ ግን የጉድ ነው።
ደግሞ ምን ሆንክ?
ምንም፣ ግን ባየሁሽ ቁጥር ኃይለኝነትሽ በጣም ነው የሚያስገርመኝ። በነገራችን ላይ ይሄ ኃይለኝነትሽ የሆነ ነገር እያሳጣሽ እንዳለ ይሰማኛል።
ምንድን ነው የሚያሳጣኝ?
የእሱን መልስ እዚህ ደብዳቤ ውስጥ የምታገኙ ይመስለኛል።
አልገባኝም። ደብዳቤውን አንብበዋል እንዴ?
አይ እንደሱ እንኳን አይደለም።
እና?
ያው ዝም ብዬ ሳስበው ግን እዚህ ደብዳቤ ላይ ጥሩ ነገር የተጻፈበት አይመስለኝም።
እኮ ታዲያ እንዴት እንደዛ ልትል ቻልክ?
ምክንያቱም ባለ ደብዳቤውን ሳገኘው ጥሩ ስሜት ላይ አልነበረም። በዛ ላይ ደግሞ ከዚህ በኋላ ምንም አይነት ደብዳቤ እንደማይጽፍልሽ ነግሮኛል።
ምን? ኪሩ የምርህን ነው?
አዎ የምሬን ነው።
ግን እኮ ይሄን ደብዳቤ የሆነ ሕፃን ልጅ እየመጣ እንደሚሰጠ ነበር የነገርከኝ።
እሱማ ውሸቴን ነው። ያው ባለቤቱ እንዳልነግርሽ ስላስጠነቀቀኝ ነው።
እሺ ቆይ ማን ነው እሱ?
ማንነቴን አንተ ባልነግራትም ደብዳቤ ላይ ስለጠቀስኩት ማወቁ አይቀርም ብሎኛል።
እርግጠኛ ነህ?
ቤዚሙች እርግጠኛ ነኝ።
እሺ አመሰግናለሁ። እሺ
እንግዲህ እግዚአብሔር ይርዳችሁ። የኔ ነገርስ ግን
ሰላም ቤዛ፣ እንዴት ነሽ? እኔ ግን ምንም ደህና አይደለሁም። ምን እየተሰማኝ እንደሆነ ታውቂያለሽ? ራስን መጥላት፣ ጸጸት፣ ብቸኝነት፣ ባዶነት፣ ሽንፈት፣ ብቻ ብዙ ብዙ ነገር እየተሰማኝ ነው። ለዚህ ነገር ሁሉ ተጠያቂዋ ደግሞ አንቺ ሳትሆኚ ራሴ ነኝ። የኔ ደረቅ፣ እውነት ለመናገር ከአንቺ ጋር የጀመርኩት እንደዚህ አይነት ፍቅር ውስጥ ይከተኛል ብዬ አስቤ አላቅም። ግን እንዴት እንደሆነ ሳላቅ ከአንቺ ድብን ያለ ፍቅር እንደያዘኝ ገባኝ። እውነት ለመናገር ስላፈቀርኩሽ በጣም ደስ ብሎኛል። ምክንያቱም አንቺ የምትፈቀሪ መልካም ሴት ስለሆንሽ። ምን አለ ባላረፈድኩ መሸነፌ ነው እንጂ ፍቅሬን በገለጽኩላት ብዬ ራሴን በጣም ወቅሳለሁ። ባላረፍድ ኖሮ ዛሬ የቀስቴ ሳይሆን የኔ ትሆኚ ነበር። ብቻ ቤዛ፣ በቆይታችን አስቀይሜሽ ከሆነ በጣም በጣም ይቅርታ። ከዚህ በኋላ ከቀስቴ ጋር ለምታሳልፊው እያንዳንዱ ህይወትሽ ጥሩ ነገር እመኝልሻለሁ። እኔ ግን ቤዚ በጣም በጣም አፈቅርሻለሁ። የአንቺውን ከፍ ያሬድ። መልካም ጊዜ።
ምን? ቆይ ያሬድ አፍቅሮኝ ነው? ወይኔ ባባቢ ሞት ሻ ምንድን ነው የማደርገው? ቆይ ከቀስቴ ጋር ለምታሳልፊው ህይወት ነው ያለው? ወይኔ ቀስቴ ብቻ ከቤዛ ጋር ፍቅረኛ ነን ብሎ ነግሮት እንዳይሆን። አታረጉም፣ አታረጉም፣ አታረጉም። አንሳው ቀስቴ አንሳው። የምር ቀስቴ የማይሆን ነገር አድርገህ ከሆነ ግን የእናንተ ነገር እዚህ ጋር ያበቃለታል። ወይኔ ቤዛ።